ልጆቹ አልመጡም?
ሄርሜላ ላረፍድ እችላለሁ ብላ አስፈቅዳኛለች።
ደስታውስ?
አይ ደስታው ለምን አረፈድክ ተብሎ ይጠየቃል ብለሽ ነው? ይሄኔ መንገድ ላይ የሚለፈልፍበት ሀሳብ አግኝቶ ይሆናል።
ይሄ ልጅ ይሄ ባህሪው እንዴት እንደሚለቀው እኔ እንጃ።
ቴጌ እውነቷን ነው። ደስታው ከማርፈዱ ይልቅ ጤንነቱን ነው የሚያሳስበው። ምን ይምጣላችሁ? እንኳን ደህና መጣችሁ። አትቀመጡ፣ ቦታ እኮ አለ። ውይ ለካ ትቸኩላላችሁ። በቃ በቁማችሁም ቢሆን በልታችሁ ወደ ስራችሁ ብትሄዱ ይሻላል። ውዲቱ ጉድሽ ፈላ። ምን ቢያቀብጥሽ ነው እነዚህ ዝምተኛ አንበሶች እጅ ውስጥ የገባሹ?
እህት እመቤት ቴጌን ፈልገን ነበር።
ጎሽ ተባረክ። ውዲቱ ባላለሁ። ምን ይምጣላችሁ? የሚበላ የሚጠጣ?
እመቤት ቴጌ ማን ናት?
ቴጌ ምን ነው በሰላም?
እሳቸው ጋር አንድ ጉዳይ አለን።
ገባኝ። ሚስጥር ነው። በቃ ልጥራላችሁ። ቴጌ አንቺን ፈልገው ነው የመጡት። እንዴ ልቤ በጭንቀት ቀጥ ልትል።
ልቤ ቀጥ ልትል ልብ ያለሽ አትመስይም።
ልብ የለኝም እንዴ?
ውዲቱ በሰላም ነው የፈለጉ?
እኔ እንጃ ቴጌ፣ እኔ የማውቀው ነገር ቢኖር አንቺን እንደፈለጉ ነው። እሱንም ቆሞ ለመጠየቅ በስንት ምህላና ጸሎት መሰለሽ ድፍረቱን ያገኘሁት። ወይኔ ሲያስፈሩ! እንዴ!
ከዚህ በፊት አላውቃቸውም። ማን ነው በጠዋት የላከብኝ? ጤና ይስጥልን። አረፍ በሉ።
የመጣንበትን ጉዳይ ሳናሳካማ አረፍ አንልም። ባይሆን እርሶ ይቀመጡና የመጣንበትን ጉዳይ እናስረዳዎት።
እናንተ ሳትቀመጡ ማን አልቀመጥም።
ኧረ እቴጌ በሞቴ ይቀመጡ።
ግድ የላችሁም። እኔማ ቤቴ ነው። ማጀቴ ውስጥ የመጣን እንግዳ አቁሜ እኔ ብቀመጥ ልጆቼ እስከኔ ምን ይማራሉ? ማጀቱን የከፈትኩት customer ኦቼን ለማገልገል ነው እንጂ እኔ ልገለገልበት አይደለም።
እንግዲያውስ እቴጌ የመጣንበት ዋና ዓላማው በባህላችን በወጋችን መሰረት ልጅዎን ለልጃችን ለማለት ነበር። መልካም ፍቃዶ ከሆነ።
ልጄን ለልጃችሁ? የትኛዋን ልጄን?
ኤልሳን። አዎ ኤልሳን። ለልጃችን ለቴዲ እንድትሰጡን ለመጠየቅ ነበር የመጣነው።
በጠዋት ከባድ ጉዳይ ነው ይዛችሁብኝ የመጣችሁት። እኔም እንግዲህ እንደ ባህላችን ከልጆቼ ጋር ተማክሬ መልሱን ነገ አሳውቃችኋለሁ። ነገ ተመልሳችሁ።
እንግዲህ ምን ይደረጋል፣ ባህልና ወጋችንን አንሟገተውም። በሉ እንግዲህ እንሂድ።
እቴጌ እንግዲህ ሙሽራዋ መስማት የለባትም። መቼስ ሙሽራ መግደርደር ወጉም አይደል? አደራ።
እየቃዡ አይደለም አይደል ኤልሲ? ወይኔ ደስታው ዛሬ ገና ሰው መሰለ።
እስከ ዛሬ ዝሆን መስሎ ነበር የሚታይሽ።
ደስታው ያለ አንዳች ነገር እንደዚህ ሰው መስሎ ሊመጣ አይችልም። ምንም አይነት ፊት እንዳትሰጡት ትዕዛዝ ነው። ምን እየሆንሽ ነው?
ፊት እናሰጡት አላልሽም? ፊቴን እየከለልኩኝ ነው።
እኔ ያልኩት ተኮሳተሪበት እንጂ ፊትሽን አዙሪበት አይደለም።
እና ታዲያ እንደዛ አትይኝም እንዴ?
እሺ፣ ቆንጆ ካያችሁ ትንሽ ሰነበታችሁ መሰለኝ። ከዚህ በኋላ ስለማታዩኝ ቶሎ ቶሎ አይታርጉኝ።
ደስታው፣ አሁን የነገርከኝ ነገር እውነት መሆኑን አረጋግጥልኝና ሂጄ ስለቴን ላስገባ።
አታምኚኝም። አንድ እምቡጥ ፍክት ፍንድቅድቅ ያለች ዲያስፖራ ጠብሻለሁ። እሷ ናት እንደዚህ ወዜን የመለሰችው።
ይቅርታ ኤልሲ፣ ረስቼው ነው።
አሁን መለፍለፍን አቁምና ልብስን ቀይረህ ወደ ስራ ግባ።
ትሰምኛለሽ ኤልሳ፣ ዛሬ ለመስራት ሳይሆን ለማሰራት ነው የመጣሁት።
አልገባኝም። እስቲ ንግግርን ግልጽ አድርገው።
ዛሬ የዘመናት ህልሜ እውን የሚሆንበትና አዲስ ብርሃን የሚወጣልኝ ቀኔ ነው። ምክንያቱም ከአሜሪካ ሎስ አንጀለስ የውበት አምባሳደር ተብላ የተመረጠችው ዲያስፖራን ተዋውቄ እዚህ በማጀቴ ምሳ ልጋብዛት ተቀጣጥረናል።
ማጀቴ?
አዎ፣ ካላጋለጥሽኝ ከዚህ የተሻለ ማጀት ባለቤት የመሆን ዕድልሽ በእጅሽ ነው።
ገባኝ። አንተ የእቴጌ ማጀት ባለቤት ሆነህ ስትተውን በተውኔትህ ላይ አጃቢ ተዋንያን ሆነን እንድንሳተፍ እየጠየከን ነው።
አዎ፣ ሁላችንም የገሃዱ ዓለም ተዋናዮች ከመሆናችን በላይ የድርሰቱ ዓለም ከያኔዎች እንደሆን የሚሚ ቤተሰቦች ሲመጡ ሁላችንም ባደረግነው ተሳትፎ ማረጋገጥ ችለናል። ስሙ፣ እኔ ነኝ ዛሬ የጀግናውን ገጸ ባህሪ የምጫወተው።
ገባኝ። ድርሻችንን ንገረንና ወደ የስራችን ንግባ።
ድርሻችን 50-50% ከሆነ ያንተ ደንገጥሩም ሆነን እንተውናለን።
አቤት እዚህ ቤት አይደለም ለዚህ ማጀት የጀርባ አጥንት ለሆንኩት ለእኔ ቀርቶ ለሚሚ እንኳን ሳትከፍላችሁ በነፃ አይደል እንዲህ ያገለገላችኋት? ማን ነው ያገለገልናት?
ለሚሚ እንኳን ማለት ምን ማለት ነው?
ውይ ተይ እንጂ ሚሚ አትቆጪ። እኔ በስድ ንግግር ለማይገባቸው በተረትና ምሳሌ እንዲገባቸው ለማድረግ ሞከርኩ እንጂ አንቺን ለማስቀየም ወይም ክፋት አስቤ አይደለም። ስለዚህማ የመጣልኝን ሲሳይ ከእናንተ ጋር በጋራ በመተባበር በምስጋና እቀበላለሁ።
እንኳን ደህና መጡ አለቃ።
እኔ የምለው ይሄን አፍ ላፍ ገጥማችሁ ማውራት አቁሙ ብል አልሰማላችሁ አይደል? ምንድን ነው የሚሻላችሁ? እ? ወይ
ቀስ በል፣ አትናደድ። ንዴት እኮ ለጤና ጥሩ አይደለም።
ምን እነዚህ እኮ እኔን ለማበሳጨት ቆርጠው የተነሱ ነው የሚመስልሽ። ትሰሚኛለሽ? ከዚህ በኋላ አፍ ላፍ ገጥመሽ ስታወሪ ባይሽ ቀጥታ ከስራ እንደተባረርሽ ቁጠሪው። ሂጂና ንገሪያቸው።
እሺ እነግራችኋለሁ አለቃ።
ማጀትህ በጣም ያምራል። በወጣትነትህ እንደዚህ የስራ ሰው መሆንህን ሳላደንቅ አላልፍም።
ምን እባክሽ፣ እኔ ጋ እኮ ገንዘብ በ20 ዓመት ልብ በ40 ዓመት የሚሉት ተረቱና ምሳሌ ቦታ የላቸውም። እኔ ገንዘብም ልብም በ20 ዓመት ያለኝ።
ምሳሌ ያነጋገሩ ልክ አይደለም እያልክ ነው አለቃ?
አርሚኝ ብዬሻለሁ። እ? ውዲቱ ትሰሚኛለሽ? አሜሪካ ውስጥ የሚኖሩ ሰዎች ተረትና ምሳሌ ገልብጠው ነው የሚረዱልሽ። አሁን ወደ ስራ ሂጂ።
የኔ ውድ አልታዘዘችንም እኮ።
ምን ልቤን እኮ በንዴት ሰርቀው። ውዲቱ ውዲቱ ታዘዣት እንጂ።
ለእኔ አንድ ሸክላ ጥብስ። የኔ ውድ፣ እኔ ልምረጥልህ ቅር ካላለክ።
ኦ ለካ ያልነገርኩሽ ነገር የእኔ ማጀት እኮ ከሌሎቹ ምግብ ቤት ለየት የሚያደርገው ምግብ መምረጥ አለመቻሉ ነው። ይገርምሻል፣ የእኛ ቤት መስተንግዶ እንደሚመጣው customer ባህሪ ይወሰናል። ባህሪው በጣም ጥሩ ከሆነና ልጆቻችን በስርዓት የሚያናግራቸው የሚንከባከባቸው ከሆነ እንደ ባህሪው ጥሩ ምግብ ይቀርብለታል።
በዛ ልክ ደግሞ የሚያንጓጥጣቸው የሚያንቋሽሻቸው ከሆነ በምግቡ ፋንታ ዱላ ይቀርብለታል ማለት ነው። ውዲቱ ሁለት ምግብ ይዘሽ።
አሰራራችሁን ሳላደንቅ አላልፍም። አንተ ሰው ሳላቅህ ሳልወድህ አልቀርም።
የሰውን ልጅ ለመውደድ ከሚያስችሉሽ ነገሮች ለሰው ልጅ የምትሰጪው እንክብካቤና በአእምሮሽ አዲስ ነገር አመንጭተሽ ወደ መሬት በማውረድ ለስራ የምታበቂያቸው ነገሮች ናቸው። ለዛም ነው ይሄን ያልተለመደና አዲስ አሰራር ወደ ማጀቴ በማምጣት በተግባር ላይ እየዋልኩ ያለሁት።
አሳምነኸኛል። ከአሁን በኋላ አሉኝ ከምላቸው የቢዝነስ ሀሳቦች ጋር አብረን መስራት እንችላለን።
ከዚህ በኋላ ከኔ ጋር ስትሰሪ በትርፍ ላይ ትርፍ እንዳለሽ እወቂ።
አንተን ካተረፍኩ አይበቃም?
እኔ ቆንጆ። እና አየሩ እንዴት ነው? ተስማማሽ? አዎ፣ ለነገሩ ጥሩ ነው።
እንዴ ህሊና፣
Oh my gosh ጓደኛዬ እንዴት ነሽ?
እኔ አላምንም። መምጣትሽን ሳትነግሪኝ ጭራሽ ቤቴ ድረስ መጥተሽ surprise ታደርጊኛለሽ።
የመጣሁበትን በኋላ እነግርሻለሁ። ይልቁንም እኔ ሰው ላስተዋውቅሽ። እጮኛዬ የዚህ ማጀት ባለቤት ነው። ታዋቂ።
እሱ ነው የዚህ ቤት ባለቤት?
አዎ።
እሺ ቴኪ።
ጓደኛዬ ናት።
ደስታው እባላለሁ። በጣም ጥሩ ሰዓት ነው የመጣሽው። ምሳ አዘን ልንበላ ነበር። አረፍ በይ እባክሽን።
እሺ።
አረፍ በይ። ወይ ውዲቱ አስቆምንሽ አይደል? እባክሽ ይቅርታ በጣም ውዲቱ።
አቤት ውርደት! መቼ ነው ግን ከቅሌት አረንቋ ውስጥ የሚወጣው?
እኔ የምለው እቴጌ አብራችሁ የተቀመጠችው ለምንድን ነው? እሷንም ሰራተኛ ነች ብሎ እያስተዋወቃቸው አይደለማ?
ለካ አልሰማሽም። ይሄ ጉበት ሚስት የሚላት ሴትዮ የቴጌ ጓደኛ ነች።
እና ታወቀበት።
ፊት ለፊት ተፋጠውልሻል። እንዴት እንደሚወጣ እናያለን። አሁን
እቴጌ አራዳ አይደለች? የምታጋልጠው አይመስለኝም።
እኔ አላቅሽም ብሎ እንዳይከዳት ነው የምፈራው።
አያደርገውም።
ዛሬማ ይህን ድራማ አይኔን ሳልነቅል ነው የማየው። ችግር ቢያጣው ፈልጎ አፈላልጎ ማጀት ድረስ ይዞት ይመጣላ።
ለዚህ እኮ ነው የቅሌት ጥግ የምለው።
እና ህሉዬ ሀገራችን እንዴት አገኘሻት?
ውይ በጣም ተቀይራለች። የእኛን ትውልድ አብዮቱ ሲበላ፣ ይሄ ትውልድ ደግሞ በ business idea ው መጥቋል።
ለመሆኑ እንዴት ተዋወቃችሁ?
በእግሬ ከተማዋን ዞር ዞር እያልኩ እያየው መንገድ ላይ ተዋወቅን። ጓደኛዬ መቼም ይቺ ሀገር የተማረ አትወድም እንጂ ይሄ ልጅ ያለው የስራ ተነሳሽነት፣ የ business idea ነጮቹ ቢያገኙት ገና ድሮ ነበር የሚጠቀሙበት። I swear።
በጣም ይገርማል። ስራ እንዴት ነው ታዲያ አንተ?
ያው አሁን ባለሁበት ሁኔታ የ business idea እውን እስከሚሆን ድረስ እዚሁ ማጀት ውስጥ balcony አካባቢ በመቆም ነው ስራዬን እየሰራሁ የምገኘው።
በጣም ጥሩ። አንቺስ መቼ ልትመለሽ ያሰብሽ?
የኔን ቪዛ ከጨረሰች በኋላ አብረን ነው የምንሄደው።
አይ ደስታ፣ ማለቴ ደስታው በጣም ጥሩ ሰው ነህ። ህሉዬ ዛሬማ እንላቀቅ። እቤት ሄደን ነው ስንጫወት የምናመሸው።
ቤቢዬን ትቼ ባይሆን አብረን እንሂድ።
ደስ ይለኛል።
ምን?
ማለት እናንተ መሄድ ትችላላችሁ። እኔ እዚህ አንዳንድ ነገሮችን አስተካክላለሁ። ባይሆን በኋላ እደውልልሻለሁ የኔ ፍቅር።
ይሻላል።
አይ ይሻላል።
ትንሽ እንሂድ።
ሰውዬ ቅድም አባራችኋለሁ ነበር ስትል የነበረው አባረና።
ቅድም character ውስጥ ነበርኩ፣ አልገባሽም እንዴ? በቃ የእኔ ህይወት ሊቀየርና ሊያልፍልኝ ሲል ሁሌም መሰናክል አይጠፋው።
አጅሬ የት ነው ያገኛት?
እቴጌ እህል ውሃ እኮ ነው ያገናኘን። እኔንም ይለፍልህ ሲለኝ እሷንም ደግሞ በልጅ ሊባርካት ሲፈልግ ነው ፈጣሪ ያገናኘን።
ከቅድም ጀምሮ የቤቱን ሰራተኞች በስድብና በግልምጫ ቁም ስቅላችንን ሲያሳየን ነበር።
ደስታው ያገኘኸው ሰው ላይ አትለጠፍ። ጥሩ ህይወት ለመኖር እኮ ራስን ከመሆን ነው የሚጀምረው። አንድ ነገር በመዘላመድ ህይወት አይቀየርም።
እንዴ ታዲያ ከዚህ በላይ ህይወት አለ እንዴ?
አንተ ግን እንዴት እንደምግባባ አላውቅም። ለምን አረፍ ብላችሁ አናወራም?
እንዴት እቴጌ፣ በባለፈው ቀጠሯችን መሰረት የመጣንበትን ጉዳይ በእጄ ብላችሁ ካልተቀበላችሁማ አንቀመጥም።
ጭራሽ ያረቂያም ብሎ ብሎ ሽማግሌዎችን ጎትቶልኝ መጣ። ትሰሙኛላችሁ? እናንተ ምንም የምታውቁት ጉዳይ የለም። ልጅቷ እምቢ ብላለች በሉት።
ተረጋጉ። ምን መሰላችሁ፣ ቴዲ የረጅም ዓመት የማጀቴ customer ነው እና በደንብ ነው የምናውቀው።
እቴጌ እንዳሉት መታወቃቸው ጥሩ ነው። እሱ ለእርሷ እሷ ለእርሱ የበለጠ እንዲፈቃቀሩ ያደርጋቸዋል።
አንዴ እኔ ላውራ።
ለዚህ እኮ ነው ምንም የምታውቁት ጉዳይ የለም ያልኳችሁ።
የእኛ ማወቅ ምን ያደርጋል? እናንተ ከተዋወቃችሁ አይበቃም?
ይኸውላችሁ እንደምታዩት ልጄ ትዳርን የሚያክል ትልቅ ነገር ለመሸከም ዝግጁ አይደለችም።
ከዚህ መቼስ ከዚህ በላይ ቀንድ እስክታበቅል ነው ወይንስ እስክታረጥ ነው የምንጠብቀው?
ተይ እንጂ እቴጌ፣ እናታችን ሔዋን እንኳን አባታችንን አዳም ያወቀችው በ15 ዓመቷ እኮ ነው።
እውነት አላችሁ ግን ልጄም ሔዋን ቴዲም አዳም አይደሉም።
እኮ።
የእነሱ የልጅ ልጆች እኮ ናቸው።
ሁላችንም በ15 ዓመታችን ትዳርን ለመያዝ ጠንካራ maturity ቢኖረን ኖሮ በእድሜያቸው መባቻ ፊርማቸውን ቀደው እንጠጥ እንጠጥ የሚሉ ባለትዳሮች ባላየን ነበር።
አዎ የሰርጌን መልስ 80 በመቅደድ የማሳልፍ ስሜታዊ ሴት አይደለሁም።
ባይሆን ለትዳር ዝግጁ እስክትሆን ድረስ መጠበቅ ይኖርብናል።
ዴም ሜቴ ዝግጁ መሆን ነዋ። የምን መፍዘዝ ነው? ስንት እህቶቻችን እኮ ናቸው በአሁኑ ዘመን ትዳር አጥተው ቆሞ ቀር እየተባሉ ያሉት።
ተው እንጂ ጌታ፣ እንደዚህ ቅስም የሚሰብር ንግግር ከአንተ አንደበት ሲወጣ በጣም ያሳፍራል።
አዎ እኔም የእናንተን ልጅ ከማገባ ቁሜ ብቀር ነው የምመርጠው።
ተይ እንጂ እኔ ልጅ፣ ትልልቅ ሰዎች እኮ ናቸው፣ እንደዚህ አትናገሪ።
ቴጌ ትልቅነት የሚለካው በአንጎል እንጂ በእድሜ አይደለም።
በቃ እሺ ልጄ፣ እሱ እንኳን ባትፈልጊው የተስማማንበትን ገንዘብ እስከሚከፍልን ድረስ እሺ በይውና ከዛ ትታየዋለሽ።
የምን ገንዘብ ነው?
በፍጹም ልጁን አናውቀውም። በደላላ ነው ያገኘነው። የዕለት ምግባችንን ለመሸፈን የተጠቀምነው ዘዴ ነው።
በልቶ ለማደር በእናንተ እድሜ ያለ ሰው ከህሊና ሆዱ ከበለጠበት በምን ሞራላችን ነው የዚህን ዘመን ትውልድ የምንተቸው?
ቴጌ አሁን ትልቅ ሰዎች አለመሆናቸው ተገለጠልሽ አይደል? ሱሪያቸውን ዝቅ አድርገው መታጠቅና እንደ engineering ምሩቅ መንገድ ላይ ተቀምጦ ሴት መላከፍ እኮ ነው የቀራቸው።
ሴት ለምን ከኛ ራስ ማትወደው?
እባክሽ ተያት። ሆድ ስለባሳን ነው እንደዚህ የምቀበጣጥረው።
የተናገረችው ባሪስታዎችን ቢሆን እንደዚህ አትልም ነበር።
መቼም አባት ይኖርሻል። እሺ በይውና ገንዘባችን ከተቀበልን በኋላ ትታየዋለሽ።
አሁን ሳትዋረዱ በገባችሁበት በር ቀጥ ብላችሁ ውጡ።
ቆይ ተረጋጊ። ኤልሳ እሺ ብላለች በሉት። ስልክ ደውላችሁ ንገሩትና እኔን ያናግረኝ።
ቴጌ
እኔ አላምንም። በስተመጨረሻም ቴዲ ሽማግሌ ላካ።
ቴዲ ግን ምን ነክቶት ነው ይሄን የመሰለ smart ጭንቅላት ይዞ እንደ ሙጫ ከኤልሳ ጋር የተጣበቀው?
ይኸውልሽ ፍቅር አንጎል ሳይሆን ልብ ነው የሚያየው። እሺ።
አዎ አንቺም ካምፓስ እያለሽ የድንዝና ምሳሌ የሆኑ ወንዶችን ትጠብሽ እንደነበር እናውቃለን።
ቴዲና ኤልሳ ቢጋቡ ምን አይነት ልጅ ነው የሚወልዱት?
በኤልሳ እንዳይወጣ መጸለይ ነው።
አስባችሁታል? በኤልሳ ቢወጣ እዚህ ማጀት አንዳችንንም አያሳድረን።
እንኳን ሁለት ሆኖ አንድም መሆን አልቻልናትም።
ቆይ ግን ምን ያህል በራስ የመተማመን ችግር ቢኖርባችሁ ነው እንዲህ ላልተረገዘ ልጅ የምትንቦቀቦቁት?
መሆንስ ብሎ ማሰብ ብልህነት ነው።
ራሳችሁን የምትከላከሉበት መሳሪያ መታጠቅ እኮ ነው የቀራችሁ።
እረረረረ በኤልሳ ከወጣማ ትጥቅ የሚያስፈታ አጉል ሰው ነው የሚሆነው። ትጥቅም አያስፈልገውም። ብቻ እንዳይወለድ መጸለይ ነው የሚያዋጣው።
ሀሜተኞች! ኧረ
ምን ነው ላባ ጠመቀ?
የአይኔ አበባ መንገዱ ነው መሰለኝ።
ቴዲ፣ ይሄን ካንተ አልጠብቅም። ጭራሽ ሽማግሌ ከደላላ ቤት ትከራያለህ?
እቴጌ ምን ላድርግ? ብላት ብላት አልሰማ ስትለኝ እኮ ነው።
ጭራሽ አሁንም ትጠጣለህ?